ክቡር አቶ ሚሊዮን ማቴዎስ የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ ሽመልስ አብዲሳ የኦሮሚያ ክልል መንግስት ብሔራዊ ክልል መንግስት ምክትል ርዕሰ መስተዳድር፣ ክቡር አቶ ቀሬ ጨውቻ የሲዳማ ዞን አስተዳዳሪ፣ ክቡራትና ክቡራን ሚኒስትሮች፣ ክቡራትና ክቡራን የክልል መንግስትና ከፍተኛ አመራሮች፣ የተከበራችሁ የሃይማኖት መሪዎች፣ አባ ገዳዎችና የሀገር ሽማግሌዎች፣ የተከበራችሁ የሲዳማ አባቶችና እናቶች እንዲሁም ወጣቶች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን የዚህ ታላቅ በዓል ታዳሚዎች፣ አይዴ ጨምበላላ፣ አይዴ ጨምበላላ፣ አይዴ ጨምበላላ። ከሁሉ በማስቀደም ከዓለም አቀፍ ቅርሶቻችን አንዱ ለሆነው የሲዳማ የዘመን መለወጫ በዓል ፍቼ ጨምበላላ ዓመታዊ ክብረ በዓል እንኳን በሰላምና በጤና አደረሰን አደረሳችሁ። ይህ የአገር ኩራት የሆነ ብርቅዬ በዓል እንዲህ ባማረና በደመቀ ሁኔታ እንዲዘጋጅ በትጋት ለሰራችሁ ሁሉ በራሴና በባህልና ቱሪዝም ስም ከፍ ያለ ምስጋናዬን ላቀርብላችሁ እወዳለሁ። ክቡራትና ክቡራን፣ እንደሚታወቀው አገራችን በሕዝቦቿ ውብ ባህል፣ በተፈጥሮ ጸጋዎቿና እንዲሁም በአኩሪ የታሪክ አሻራዎቿ የታደለችና በአፍሪካ ካሉ ሀገራት በግንባር ቀደምትነት ከሚጠቀሱት መካከል አንዷ ነች። ሕዝቦቿ ያላቸውን ባህላዊ እሴቶች የዘመናት ውጣ ውረድ ሳይገድባቸው፣ ሳይበረዙና ሳይከለሱ ተንከባክበውና ጠብቀው ለዚህ ትውልድ አድርሰውናል። ከነዚህ መካከል በተለይ የሲዳማ ሕዝብ የዘመን መለወጫ በዓል ፍቼ ጨምበላላ ለአብነት የሚጠቀስ ታላቅ በዓላችን ነው። ሁላችሁም እንደምታውቁት ሁነቱ ከሲዳማ ሕዝብ አልፎ ከዓለም ሕዝቦች የማይዳሰስ ወካይ ቅርሶች መካከል አንዱ በመሆን የሀገራችንን ስምና ዝና በዓለም ዙሪያ ጎልቶ እንዲወጣ ካደረጉት ውብ ባህላዊ ጸጋዎቻችን አንዱ ለመሆን በቅቷል። የሲዳማ ሕዝብ ይህን ባህላዊ ሀብት ከቀደምት ትጉና ጠንቃቃ እናትና አባቶቻችን በኩራት ወርሶ ለዚህ ትውልድ በተራው በታማኝነት ያስረከበና በዓሉም ከሲዳማ ሕዝብ አልፎ የመላ ኢትዮጵያውያንና የዓለም ሕዝቦች በዓል እንዲሆን ያደረገ ሕዝብ በመሆኑ ከፍ ያለ ምስጋናና ክብር ሊቸረው ይገባል። ከታሪክ መረዳት እንደሚቻለው የአፍሪካ ሀገራትን ጨምሮ በቅኝ ግዛት ስር ወድቀው የነበሩ ሌሎች የዓለማችን ሀገራት የሕዝቦቻቸውን መታወቂያና የማንነት መገለጫ የሆኑ ውብ ባህሎቻቸው እንዲጠፉ በመደረጉ ዛሬ ላይ አብዛኛዎቹ ቋንቋቸውንም ጨምሮ የኔ የሚሏቸው ብርቅና የኩራታቸው ምንጭ የነበሩ ባህላዊ መገለጫዎቻቸውን አጥተዋል። የእነርሱ ባልሆነ ጌጥ እንዲደምቁ ተገደዋል። ምስጋና ለኩሩ እናትና አባቶቻችን ይሁንና ኢትዮጵያውያን እንዲህ አይነት ውርደት ለመቀበል የሚችል ልቦና ስላልነበራቸው ብዙ ሆነው እንደ አንድ ቅኝ ገዢዎቻቸውን በመፋለም ድል በማድረግ በመቻላቸው ዛሬ ድረስ የራሳችን አኩሪ ባህል ባለቤት በመሆን በራሳችን ባህል እንዲህ ደምቀን ለመታየት ችለናል። ከዚህ አንጻር ሲታይ ፍቼ ጨምበላላም በሲዳማ አባቶቻችንና እናቶቻችን ተጠብቆ ለትውልድ የደረሰና እንደዚህ አምሮብንና ደምቀን በፍቅርና በመተሳሰብ ተሳስረን እንድንታይ ከሚያደርጉን ባህላዊ እሴቶቻችን አንዱና ዋነኛው ነው። በመሰረቱ ይህ በዓል ሰላምንና ፍቅርን፣ መደጋገፍንና አንድነትን፣ ብሩህ ተስፋንና ትጋትን የሚሰብክ እንደመሆኑ በየዓመቱ በሁሉም ወገኖቻችን ዘንድ በጉጉት የሚጠበቅ በዓል ነው። ወጣቶች፣ እናቶችና አባቶች ግርማ ሞገስ በሚሰጧቸው አልባሳት ተውበውና ደምቀው ወደ አደባባይ ብቅ ሲሉ እንኳንስ አገር አቋርጠው ባህር ተሻግረው ለመጡ ባዕዳን እንግዶቻችን ለሀገራችንም ዜጎች አስደማሚ ሆኖ የሚታይ ውብና አስገራሚ ባህላዊ እሴት ነው። ሁላችሁም እንደምታውቁት ባህል ሕዝብን የሚያቀራርብ የስህበት ኃይል ያለው የፍቅር ገመድ በመሆኑ አንዱ ከሌላው ወገኑ ጋር በፍቅርና በመተሳሰብ እንዲኖር የሚያስችል ገመድ ነው። ለዚህ ነው ፍቼ ጨምበላላም መላ ኢትዮጵያውያንን እና የዓለም ማህበረሰብን በፍቅርና በጥበብ ገመድ ስቦ በዚህ መልኩ በአማረና ባሸበረቀ ሁኔታ ሊያሰባስበን የቻለው። ከላይ እንደተገለጸው በቀደምት ወገኖቻችን ትጋት ባህላዊ ሀብቶቻችን ተጠብቀው ለዚህ ዘመን የደረሱ ቢሆንም አሁን ያለንበት ዘመን ሉላዊነት በሕዝቦች ቱባ ባህል ላይ ዙሪያ መለስ ተጽዕኖ እንዲፈጠሩ በር እየከፈተ ያለበት ፈታኝ ዘመን በመሆኑ ሁላችንም በንቃትና በጥንቃቄ ባህላዊ እሴቶቻችንን በተጽዕኖ ስር እንዳይወድቁ ልንጠብቅ ይገባል። ይህን የምንለው ሉላዊነት በቱባ ባህሎቻችን ላይ በሚያስከትላቸው ተጽዕኖዎች የተነሳ በዓለም ዙሪያ የሚገኙ የብዙ ሀገራት ሕዝቦች ባህላዊ እሴቶች የመዳከም ብሎም የመክሰም አደጋ ሲገጥማቸው እያየን ስለሆነ ነው። ከዚህ አንጻር የእኛም ሀገር ከዚሁ ስጋት ነፃ ልትሆን ስለማትችል ፍቼ ጨምበላላን የመሰሉ የብርቅዬ የሰው ልጅ የዘመን አቆጣጠር ጥበብ መገለጫዎችና ተያያዥ ባህላዊ እሴቶች በሚገባ ተጠንተውና ተሰንደው በየዘመናቱ ለሚነሳ ትውልድ ከነሙሉ ክብራቸው እንዲደርስ ማድረግ አለብን። በዚህ ረገድ በተለይ ጥናትና ምርምር የስራቸው አንድ አካል የሆኑ በክልልም ሆነ በፌዴራል ደረጃ የሚገኙ ተቋማት ፍቼ ጨምበላላንም ሆነ መሰል ባህላዊ እሴቶቻችንን ተጠብቀው ወደ ቀጣይ ትውልድ ሊሸጋገሩ የሚችሉበት ሳይንሳዊ ምክረ ሀሳብ ሊያቀርቡ ይገባል። የትምህርትና ስልጠና ስርዓቶቻችንም እነዚህን የመሰሉ አንጡራ የማንነት መገለጫዎቻችን እንዲያካትቱ ተደርገው ሊቀረጹ ይገባል። ልጆቻችን ከታች ጀምረው በንጹህ የአእምሮ ሰሌዳቸው ላይ እነዚህ ውብ የጥበብ አሻራዎች ተጽፈውባቸው እንዲያድጉ ምቹ ሁኔታ ሊፈጠርላቸው ይገባል። በዚህ አጋጣሚ የቱባ ባህሉ ምንጭ የሆናቸው አባቶች እንዲሁም የአካባቢው ተወላጅ ምሁራን የባህላዊ እሴቱን ዝርዝር ጉዳይ ከእናንተ የተሻለ የሚያውቀው ስለሌለ ለአጥኚዎች በማስረዳት ባህላዊ እሴቱ ተጠብቆ ለትውልድ እንዲደርስ ተገቢውን ድጋፍ ልታደርጉ እንደሚገባ ለማሳሰብ እወዳለሁ። ሚኒስቴር መስሪያ ቤታችንም የኢትዮጵያውያን ብሔር ብሔረሰቦችና ሕዝቦች ባህላዊ ሀብቶች እንዲጠኑ፣ እንዲጠበቁና እንዲለሙ ብሎም ለቀጣይ ትውልድ እንዲተላለፉ የመስራት ኃላፊነት ያለበት እንደመሆኑ በማንኛውም ሁኔታ ይህንን መሰል ስራ ከሚሰሩ አካላት ጎን በመሆን አብረን የምንሰራ መሆኑን አስፈላጊውንም ድጋፍ የምናደርግ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ባህሎቻችን ሰላምና ፍቅር የሚሰበክባቸው ናቸው። ይህም በመሆኑ ከጥንት ጀምሮ ዛሬ ድረስ በእነዚህ እሴቶቻችን አማካይነት የተጣላ እንዲታረቅ፣ የተበደለ እንዲካስ፣ የተራበ እንዲጎርስና ሆዱ እንዲሞላ፣ ጥሪት ያጣ የደኸየ እንዲደጎም፣ እንግዳ የሆነ ባይተዋርነት እንዳይሰማው ቤተኛ እንዲሆን፣ የታመመ እንዲፈወስ፣ ያዘነ እንዲጽናና፣ የወገናችን ደስታ ደስታችን ሆኖ አብረን እንድንደሰት ሲደረግ ቆይቷል። ወደፊትም ይህ ይቀጥላል። ቀደምት አባቶቻችንና እናቶቻችን የፍቅርና የሰላም ተምሳሌቶች በመሆናቸው እነርሱ ባሉበት ቀዬ ከሰላም በስተቀር የሚሰማ ክፉ ነገር የለም። የሲዳማ ሕዝብም በዚህ ረገድ አርአያ ተደርጎ ሊጠቀስ የሚችል ታላቅ ሕዝብ ነው ብዬ አምናለሁ። አባቶች ተሰባስበው መሪውን መርቀው ለወጣቱ ቡራኪ ሰጥተው ለሀገር ለወገን ሰላም በጋራ ጸልየው በጋራ በልተው በጋራ ጠጥተው የሚኖሩ የሰላም አብነቶች ናቸው። እንኳንስ ለሰው ልጅ ለተፈጥሮ ሀብት የሚጠነቀቁ ብልህና አስተዋይ ጥበበኞች ናቸው። ስለሆነም በዚህ ዘመን ለደረሰ ወጣት የማስተላልፈው መልእክት ይህንኑ የአባቶቹንና የእናቶቹን ያልተበረዘ ባህል እንዲወርስና እንዲጠቀምበት ነው። ዛሬ ወጣት የተባልን ሁሉ እድሜ ካገኘን የነገ አባቶችና ሽማግሌዎች ስለምንሆን ዛሬ ላይ መልካም ስለሆነው ነገር ሁሉ ከእድሜ ባለጸጋ እናትና አባቶቻችን ጠይቀን ልንማርና ልንረዳ ይገባል። ዝናብ በዘነበ ወቅት አርሶ ያልዘራ ገበሬ በኋላ ምርት ልሰብስብ ልጆቼን ልመግብ ቢል እንደማይቻለው ሁሉ ዛሬ ላይ የባህል ባለጸጋ የሆኑ እናትና አባቶቻችን በሕይወት ሳሉ ጠይቀን ያላወቅነውን ባህል የባህል ሀብት ካለፉ በኋላ ልናገኘው ስለማንችል በጊዜያችን ተጠቅመን አኩሪ ባህሎቻችንን ከቀደምቶቹ በመውረስ እኛም የእነሱን እውነተኛ ልጆች ጥበበኞች መሆናችንን ማስመስከር ይጠበቅብናል። ክቡራትና ክቡራን፣ በመጨረሻም በድጋሚ እንኳን ለዚህ ታላቅ በዓል አደረሳችሁ እያልኩ ከቀደምት አባቶችና እናቶች የወረስናቸውን ብርቅዬ ባህላዊ እሴቶችና እሴቶቻችንን እጅ ለእጅ ተያይዘን እንድንጠብቅ አደራ እያልኩ፣ ይህ ባህል እንዲህ በደመቀና ለዓለም በሚተርፍ መልኩ እንዲከበር ላደረጋችሁ ቅድም ከጠቀስኳቸው በተጨማሪ በተለይም ለቄሮዎችና ለእጄቶች ለቄሮችና እጄቴዎች ታላቅ ምስጋና አቀርባለሁ። ኢትዮጵያ በእናንተ እጅ ነች። አሁንም ታላቅነቷን ትመልሳላችሁ የሚል እምነት አለኝ። አመሰግናለሁ። ፍቼ ጄጂ፣ ፍቼ ጄጂ፣ ፍቼ ጄጂ። ፍቼ ጨምበላላ ይቀጥላል፣ ያድጋል፣ ለዓለም በቋሚነት ይሆናል፣ ያድጋል፣ ይመነደጋል። ኢትዮጵያ ፈጣሪን ይባርክ።